አሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተወደዳችሁ ውድ የፋጡም ቲዩብ ቤተሰቦች እንዴት ናቸው? እንዴ ሰላም ናችሁ ወይ? ኢንሻአላህ ውዶችዬ like እና share እያደረጋችሁ ነባሮቹ አዲሶቹም ደግሞ subscribe፣ like፣ share አድርጉና አበረታቱ። እና በመቀጠል የእህታችን የፍቅር ታሪክ ጀምረን ክፍል 2 ላይ ነበር ያቆምነው። እንግዲህ ተፈራርመው ተጋብተው ምናምን አልቆ ቤተሰቦቿ መጥተው እሳቸው ወደ ጫጉላ ሽርሽር የሚባለው ወደዛ ሄደው ነው እንግዲህ ከዛ አልተመለሱም። እዛ ላይ እንቀጥላለን ማለት ነው። አብራችሁን ቆዩን እስከ መጨረሻው። መልካም ቆይታ። እህታችን እንዴት ስትል ትጀምራለች እንግዲህ ከደብረ ሲና ሲመለሱ ማለት ነው። ከደብረ ዘይት ወደ አዲስ አበባ መጣን። አክስቴ ሄዳለች። ከቤት ያሉት እናቴ፣ ወንድሜ፣ እህቴ ናቸው። እናቴ ሱቄን መርቃ ነው የምትሄደው። ነገ የሱቅ እቃ የምረከብበት ቀን ነው። የሱቄ መደርደሪያ ሁሉም ነገር አልቋል። እቃ ብቻ ማስገባት ነው። ቤብ ወደ ቤተሰብ ሄደ። እኔ ከቤተሰቦች ጋር ስጫወት አመሸን። እህቴ እንዲህ አለችኝ፣ እኔ መኖር የምፈልገው ከአንቺ ጋር ነው ውዴ። ገጠር ተመልሼ አልሄድም። ከእናቴ ጋር ተነጋግረው ጨርሰዋል። የኔ መልስ እማዬ ከፈቀደች እሺ አልኩ። ተኛን። በጧት ተነሳን። ከቤብ ጋር ተቀጣጠርን። ከሻይ ቤት ቁርስ በላን። ወደ ገበያ ሄድን። የሴቶች የሆነ እቃዎችን ተረከብን። በኢቶ 300,000 ጨርሰን ጭነን ወደ ሱቅ ሄድን። ሱቅ ዘግተን ስናስተካክል አመሸን። ምሳ ውጭ ነው የበላነው። ማታ ወደ ቤት ሂደን እህቴ እራት ሰርታ ነበር። እራት በላን። ቤብ ወደ ቤት ሄደ። ጧት ሱቄን በእናቴ ያስመርቃለሁ። እናቴ ከሰዓት ወንድሜ ጋር ትሄዳለች። የደስታዬ ቀን ነው። ጧት ተነሳን። ቁርስ ሳንበላ ሄድን። እናቴ አይኗን አሰርታ ሱቅ ከፍተን አይኗን አስረናት ሱቅ ከፍተን ትናንትና decor ሰርተን ነበር የሄድነው። ወደ ውስጥ አስገባናት። አይኗን ፈታ ነው። Wow እናቴ በደስታ አለቀሰች። ቤብ አልመጣም፣ የሚሄድበት ቦታ አለኝ ብሏል። ኬክ ከእናቴ ጋር ቆረስን። ኬክ ከተቆረሰ በኋላ ቤብ መጣ። እናቴ መረቀችው። አደራ ልጄን አለችው። እናቴና ወንድሜ ወደ ገጠር ሊሄዱ ነው። ምሳ ጋበዛቸው ሄዱ። እኔና እህቴ ከሱቅ ዋልን። ገበያው አሪፍ ነበር። አዲስ እንደ አዲስ ሱቅ አይደለም። ማታ ዘግተን ወደ ቤት ሄድን። እራት ሰራን። ቤብ መጣ። እራት በላን። ከአንድ ሳምንት በኋላ ይሄዳል። የወሊድ መከላከያ አልወስድም ነበር ነግሬዋለሁ። እኔ መውለድ እፈልጋለሁ ስለው እሺ ነው ያለው። የወር አበባዬ ከመጣ አንድ ወር አለፈው። ማታ ስንተኛ ነገርኩት። የወር አበባዬ አልመጣም፣ ነገ ጧት ሄጄ ልታይ ስለው እሺ አለ። ጧት ተነስቼ ቁርስ ሰርቼ ቀሰቀስኳቸው። በላን። እኔና እህቴ ወደ ሱቅ ሂደን እህቴን ከሱቅ አስቀምጬ እኔ እርግዝናዬን check ላደርግ ሄድኩ። እዛው ቁጭ ብዬ ውጤት ስጠብቅ ነበር። ተጠራሁ። እርጉዝ ነኝ። የ1 ወር ከ15 ቀን። በጣም ደስ አለኝ። ቤብ ስደውል ስልኩ busy ይላል። ታክሲ ይዤ ወደ ሱቅ ሄድኩኝ። ደወለልኝ። ከሱቅ ና ስለው አይመቸኝም ንገሪ ሲለኝ እርጉዝ ነኝ አልኩት። እንኳንም ደስ አለሽ ከሰው ጋር ነኝ በኋላ ደውላለሁ አለ። ለምን ደስ አላለውም? የኔ እርግዝና ማታ እቤት እንገናኝ ሊሄድ 2 ቀን ቀረው። የቤብ በረራ ነገ ሆኖ ውሏችን አልተገናኘንም። ማታ መጥቶ ተሰናበተኝ። የሚሸኙትን ቤተሰብ ነው የሚሸኙኝ ቤተሰብ ነው የማድረው እነሱ ጋር ነው አለኝ። ሄደ። ጧት ደወለ። ጠንክረሽ ስሪ መጣለሁ በየ6 ወሩ ቻው ተባብለን ስልክ ዘጋን። ከሄደ አንድ ሳምንት አልደወለም። ስደውል ስልኩ አይሰራም። በሄደ በ10ኛው ቀን ደወለ። በሰላም ገብቻለሁ አትልም አልኩት። ይቅርታ ይቅርታ ልጆቼ ነበሩ የተቀበሉኝ ከነሱ ጋር ነው የከረምኩት አለኝ። ትንሽ አወራን። ቻው ስራ ልገባ ነው አለኝ። ስልክ ዘጋ። እርግዝናው ጤና ነሳኝ። ሱቄን እህቴ እንድትሰራ ለቀኩላት። ያለቀ እቃ ሲኖር እየሄድኩኝ አቀርብላታለሁ። ቤብ እንደ ድሮው አይደውልም። በ3 ቀን አንዴ ነው። ለምን ጠፋህ ስለው ስራ በዛብኝ ይለኛል። ወደ ሱቅ ሄጄ ሂሳብ ሳደርግ ሂሳብ ጎሎ አገኛለሁ። ልጠይቃት ብዬ አሰብኩ። ይከፋታል ብዬ ተውኩ። እያመመኝ የራሴ መስራት ጀመርኩ። እሷም እያገዘችኝ እንዲህ እያልን እርግዝናዬ 3 ወር ሆነኝ። ከቤብ ጋር በምንደዋወል ሰዓት ስለ እርግዝናዬ አይጠይቀኝም።
እኔ ነኝ ለምን አትጠይቀኝም እለዋለሁ። ያንተ ልጅ ነው በሆዴ ያለው፣ ምነው ብርቅ ሆነብሽ? የመጀመሪያሽ ስለሆነ ነው። ታሪኩን ለማሳጠር እያሳጠርኩ ነው። እንዲህ እያለ 4 ወር ሆነኝ። የሚያመኝ ትቶኛል። የቤብ ነገር ደስ አላለኝም። በ3 ቀን አንዴ ነበር የሚደውለው። አሁን በሳምንት አንዴ የሚደውለው። በዋትሳፕ መልእክት አስቀመጥኩለት። ማታ እፈልግሃለሁ ደውልልኝ አልኩት። ግን ማታ ቁጭ ብዬ ብጠብቀውም አልደወለም። ያስቀመጥኩትን መልእክት አይቶታል። ስራ ስለምገባ ተኛው። ጧት ስራ ገብቼ ቁጭ ብዬ ማሰብ ጀመርኩ። የመኖሪያ ቤቴ ኪራዩ ውድ ነው። ኪራዩ ልለቅ አንድ ወር ነው የቀረው። ዝቅተኛ ቤት መከራየት አለብኝ። ስራዬን ወጥሬ መስራት እንዳለብኝ ወሰንኩ። ማታ ወደ ቤት ሲሄድ ለዘበኛው ነገርኩት። ይህን ወር ስጨርስ ቤቱን እለቃለሁ አልኩት። ለነገ ጧት እና ለምሳ ቋጥሬ የምወስደውን ምግብ ስሰራ ደወለልኝ። ቤብ ሰላም ብሎኝ ፈልገሽ ነበር፣ ምን ነበር አለኝ። እኔም እንዲህ አልኩት። እንዴት ከረምሽ? ጤናሽ፣ ልጅስስ እንዴት ነው አትልም እንዴ ስለው የእሱ ምላሽ ያልተለመደ ልጁ እንዴት ነው ልበለው ብሎ ኪኪ አለ። በይ አትቀልጂ፣ ለምን ነበር የፈለግሽኝ አለ። እዚህ በከረምክበት ሰዓት ያስቀየምኩ ነገር አለ ስለው በጭራሽ እንደዚህ አይነት ስሜት አይሰማሽ፣ አስቀይሜው ይሆናል፣ ምን አድርጌው ይሆናል እያልሽ ራስሽን አትጉጂ። እኔ የማልደውለው ስራ busy አድርጎኝ ነው። እሺ ይሁን አልኩ። ቤቱን ልለቀው ነው ስለው እንዳትለቂ አለኝ። ከ3 ወር በኋላ እመጣለሁ አለኝ። እሺ አልኩት። ቻው ተባብለን ስልክ ዘጋን። ጧት ተነስቼ ወደ ሐኪም ቤት ሄድኩኝ። የልጄ ጾታ ለማወቅ። የልጄ ጾታ ወንድ ነው። እህቴን ስራ አስገብቻታለሁ። ሱቅ ውስጥ ነው የምትሰራው። አዳር ከኔ ቤት ነው። እንዲህ እያልን የኔም መውለጃ ጊዜ እየተቃረበ ነው። 6 ወር ሆነኝ። ቤብ የመኖሪያ የቤቱን ኪራይ 3 ወር ከፈለልኝ። ሊመጣ አንድ ወር ቀረው። የሱቁን ኪራይ እኔ ነኝ የምከፍለው። ከአሁን በፊት ተቀጥሬ ከሱቅ ባልሰራ አሁን የራሴ ስከፍት አልከበደኝም። ሱቄም እየሰራ ነው፣ ፈጣሪ ይመስገን። ታሪኬን እያሳጠርኩ ነው የምጽፍላችሁ። እርግዝናዬ 7 ወር ሆነኝ። ቤብ ወደ ኢትዮ መጣ። በዚህ ሳምንት እመጣለሁ ብሎኝ ነበር። ኢትዮ በገባ በሶስተኛው ቀን ደወለ። መጥቻለሁ አለኝ። ከመጣ 3 ቀኑ ነው፣ ግን ወደ እኔ አልመጣም። በመጣ በሳምንቱ ማታ ሱቅ ዘግቼ ወደ ቤት ስመጣ ከዘበኛው ጋር እያወራ አገኘሁት። ሰላም ተባብለን ወደ ቤት ገባን። ሳትነግረኝ እንዴት ትመጣለህ ስለው surprise ላደርግሽ ፈልጌ ነው። ምን ነው ደበረሽ? አረ አልደበረኝም። ቤት ያለውን ነገር እራት ልንሰራ ስል አይተየው ከውጭ እንገዛለን አለኝ። የልጅን ጾታ ነግሬው ነበር። መታቀፊያና ልብስ ይዞለት መጣ። የመጣሁት ለአንድ ወር ነው፣ ቶሎ እመለሳለሁ። ለሆነ ስራ ነው የመጣሁት። ከወለድሽ በኋላ እመጣለሁ። አደርን። ጧት ቁርስ ሰርቼ ቀሰቀስኩት። እህት የነበረች አብረን ቁርስ በላን። እኔ ወደ ሱቅ ሲሄድ ቤብ ትንሽ ልተኛ አለ። እህቴ እረፍት ላይ ናት። ምሳ ስሪ እመጣለሁ ብያት ነበር። በኢቶ 5 ሰዓት ከምሳ በፊት ለቤብ ደወልኩለት። እቤት ነህ ምሳ እመጣለሁ ስለው ከቤት እየወጣሁ ነው አለኝ። አትመለስም ስለው አይ ስራ አለኝ አልመጣም ሲለኝ እሺ ብዬ ስልክ ዘጋሁ። ለእህቴ ደውዬ ምሳ ይዘሽልኝ ነይ አልኳት። ምሳ አልሰራሁም ራሴን አሞኝ እሺ ብዬ ስልክ ዘጋሁ። ከኔ ሱቅ ጀርባ ምግብ ቤት ነበረ። አንድ በየአይነት አስመጥቼ በላሁ። ማታ ወደ ቤት ሲሄድ እህቴ ተኝታለች። ምን ሆነሽ ነው? ጧት ስወጣ ደህና ነበርሽ፣ ምን ተፈጠረ? እንሂድ ወደ ሐኪም ቤት ስላት እምቢ አልሄድም ያመመኝ ራሴን ነው። እሺ ብዬ እራት ሰርቼ በላን፣ ተኛን። ጧት ስነሳ አልጋዬን ሳነጥፍ ድብዝዝ ያለ ደም አየሁ። ምንድን ነው ብዬ ወደ ቆሻሻ መጠራቀሚያው ሂጄ ከፈትኩት። ድብዝዝ ያለ ሶፍት የነካው ደም አየሁ። ራሴን መቋቋም አቃተኝ። እህቴን ደፍሯት ይሆን? እንደተኛች ናት፣ አትነሳም። ሄድኩኝ በአጠገቧ አትነሺም፣ ስራ አትሄጂም ስላት እኔ አሞኛል አልሄድም፣ ደውዬ እነግረዋለሁኝ አለችኝ። ለባለሱቁ ቆይ ለምን ሐኪም ቤት አንሄድም? እኔ ነኝ የማሳክምሽ ብላትም አልሄድም ጥያት ወደ ሱቅ ሄድኩ። ቁርስ እንኳ ሰርቼ አልበላሁም።
ባየሁት ነገር ተደናግጫለሁ። እሱ ጋር ስልክ ብደውል አያነሳም። ሳልደውል ዝም ብዬ ወደ ቤት እሄዳለሁ። ምሳ ሰዓት አሳልፌ 9 ሰዓት ሄድኩ። ዘበኛው እኔን በርቀት ሲያየኝ ወደ ፎቅ እየሮጠ ሲሄድ አየሁት። እየሮጠ መሮጥ እንዲያሮጥ መሮጥ አልችልም። እኔ በሩ ጋር እየተደረስኩ ስልክ ጠራ። ሳየው እሱ ነው። ቆም ብዬ ስልኬን አንስቼ hello አልኩ። ከቤት ነኝ፣ እህትሽን አሟታል ሲለኝ እየመጣሁ ነው ብዬ ስልክ ዘግቼ ዞር ስል ዘበኛው ከጎኔ ቆሟል። ዝም ብዬ ወደ ፎቅ ወጣሁ። በር የከፈተልኝ እሱ ነው። ሲስመኝ ቀፈፈኝ። እሷም ከፍራሹ ተኝታለች። ዝም አልኳት። እሱን እንዲህ አልኩት፣ ብዙ ጊዜ ስልክ ደውዬልህ ነበር ግን አታነሳም። Silent አድርጌ ከኪሴ ነበር፣ የሰዎቹ ጋር ነበርኩ፣ ይቅርታ አለኝ። እሱን ትቼው ወደ እህቴ ጋር ጠጋ ብዬ አሁን አልተሻለሽም አልኳት። አዎ አልተሻለኝም ስትለኝ ተነሽ ሐኪም ቤት እንሄድ ስላት አልሄድም ስትለኝ እኔ የማላውቀው የተፈጠረ ነገር አለ አልኳት። ከተኛችበት እንዴት እንደተነሳች እንዴት እንደጮኸችብኝ እኔም በጥፊ አልኳት። ልብሷን በፌስታል ይዛ ልትወጣ ስትል በሩን ዘግቼ ቁልፉን አነሳሁት። እሱ ሻወር እየወሰደ ነበር። ማልቀስ ጀመረች። እኔም ለወንድሜ እደውላለሁ መጥቶ ይወስድሻል ስላት እኔ ትንሽ ልጅ አይደለሁም ራሴን በራሴ ማስተዳደር እችላለሁ አለችኝ። ከሻወር ቤት ሲወጣ እያለቀሰች ነበር። ምን ሆና ነው ሲል የተፈጠረውን ነገርኩት። አዎ መብት አላት፣ 18 አልፏታል፣ አንቺ ምን አገባሽ አለኝ። እንዴት እንዴት ትላለህ ስለው እጭ አንጪ ቁልፉን ብሎ ተቀበለኝ። በሩን ከፈተላት። ወጣች። የት ነው የምትሄጂው ላድርስሽ አላት። አይ አልፈልግም አለችው። እኔ ሳለቅስ ዝም ብሎ ልብስ ቀይሮ ከሷ ከወጣች ብዙም ሳይቆይ እሷ እንደወጣች ብዙም ሳይቆይ እሱም ሄደ። እኔ እያለቀስኩ ጥሎኝ ሄደ። ወደ ወንድሜ ደወልኩ። ነገ በጧት ና አልኩት። ተነስቼ ወጣሁ። ከቤት ዞር ዞር ብዬ ሳይ የሉም። እርግጠኛ ነኝ ያሰቡት ሴራ ነው። ወደ ቤት ተመልሼ ገባሁ። ወደ እሷ ደወልኩ፣ ስልኳ ዘግታለች። ወደ እሱ ስደውል ይጠራል ግን አያነሳም። ወደ ታች ወርጄ ዘበኛውን ጠየቅኩት። አላየኋቸውም አለኝ። የቤቱን ደረጃ ስወጣ ስወርድ አመመኝ። ለጓደኛ የደወልኩላት መጣች። ወደ ሆስፒታል ወሰደችኝ። በኦፕሬሽን መውለድ አለባት አሉ። ግን ወሬ አልደረሰም። ልጁም አደጋ ላይ ነው። ለአባቱ ቢደውል አያነሳም። ማታ በኢትዮ 3 ሰዓት ወለድኩ። ራሴን አላቅም። ማደንዘዣ አልለቀቀኝም። ሌሊት ላይ ነቃሁ። ጓደኛ አጠገቤ ናት። አለቀስኩ። ልጄ ግን አጠገቤ የለም። ደነገጥኩ። አይዞሽ አለኝ። ሕክምና እየተደረገለት ነው። አንዴ አሳዩኝ ስላቸው ነገ አሉኝ። ጧት ወንድሜ መጣ። ሰውየው የኔ ስልክ አያነሳም። በወንድሜ ስልክ ስደውል አነሳ። ወልጃለሁ ከሆስፒታል ነኝ አልኩት። ያለሁበትን ሆስፒታል ስም ነገርኩት። መጣ። ትንሽ ተቀምጦ ሄደ። የታዘዙልኝ መድኃኒት የሚገዛበት ብር ሰጥቶኝ ሄደ። ልጄን አምጥተው አሳዩኝ። መልሰው ወሰዱት። ከሆስፒታል 3 ቀን ከረምኩ። ልወጣ ስል ደውለን መጣ። ሙሉ ሆስፒታሉን ወጪ ከፍሎ ወደ ቤት ገባሁ።